አቤት ዛሬ ተዝናናና በእናትህ።
እሺ ልቀርስ ሲመጣ ትጠብቀኛለህ? እሺ አይደብርህም አይደል? አይ ክፍት ነው፣ ክፍት ነው። እንዳይደብርህ መጣሁ።
መኪናሽ ደግሞ ታምራለች።
ኧረ መኪና ይቅርታ ይቅርታ፣ አባቴ ቆየሁብህ።
አይ አልቆየህም፣ ችግር የለም።
ሁሉ ደቂቁ ታወቃችሁ? እነዚህ ተታወቃችሁ።
Ex የነበራትን ሴት አትጥበሱ። Ex የነበራትን ሴት መጥበስና relationship ውስጥ መግባት ራስን ከመግደል ወይም ደግሞ suicide ከማድረግ እኩል value ያለው ነገር ነው። ሴት ልጅ የመጀመሪያዋን ሞታ ሞታ ትረሳው ሞታ። ይኸው እኔ የመጀመሪያ አስሬ እየደወለች ዴቫ ባል አግብቼ ልጆች ወልጄ አልረሳህም። እነዛ ያሳለፍናቸው የፍቅር፣ የመስዋዕትነት፣ የደስታ ጊዜያት ሁልጊዜ ከፊቴ እየተሰነቀሩ even ትልቁ ልጄን ባየሁት ቁጥር ያንተን ምስል በልጄ ውስጥ እያየው በፍቅርህ ምርኮኛነት ተሰቃየው፣ ተጎዳው ትለኛለች። ለባልየው በጣም ነው ማዝነው እንዲህ ስትለኝ ደውላ።
ጸጋ በኃይል ያገኝሽ። አሁን ጌታ እንዲህ አለኝ፣ የፈውስ ጸጋ ብሎ ጌታ ሲናገር ለይም ቤት ስጠይቀው ጌታ እንዲህ አለኝ፣ እናትሽ ሞታለች አይደለም?
አልሞተችም።
የእሱ እናት ነው የሞተችው? የእሱ እናት?
አዎ፣ የእሱ እናት። አዎ።
ሞታለች።
አዎ።
በኢየሱስም ከእንግዲህ በኋላ ያውልሽ፣ ቅድም ጌታ ሲናገር ነበረ። በእሱም በኩል ሞት አይሆንም፣ በአንቺ በኩል ሞት አይሆንም ከዚህ በኋላ።
አሜን።
40,000 በላይ መጽሐፍ አንብበሃል?
አይ፣ ከ40,000 ሳይሆን ከ14,000 በላይ መጽሐፎች።
ከ14,000 በላይ መጽሐፍ አንብበሃል?
ባቡጂ ቀልሽ አይጠገብም። ከሚሴ አራድዬ ልጅ ኑሪልኝ አራድዬ ልጅ።
እኔ የወገኖችን ሞት በደንብ ነው የምቃወመው። በእውነት እቃወማለሁ። በቃ መፍትሄ እንፈልጋለን። ትክክለኛ ማስረጃ ይሰጠን። እንትና እንትና አትበሉን። በቃ 100 ጊዜ እጣት አትቀስሩብን። በቃ በስነ ስርዓት ማስረጃውን ስጡን፣ በትክክል ስጡን። ሞት ይብቃ። ሀገራችን ለኛ በጣም በጣም ትበቃለች። በቃ በቃ በቃ። የወገኔን ሞት መቃወም ዘረኝነት አይደለም፣ ሰብአዊነት ነው። ስለዚህ ሁላችንም እርስ በራሳችን ለራሳችን ነው መቆም ያለብን። ሀገር እንዳትፈርስ የኛ ሰላም የኛ አንድነት ነው የሚያስፈልገን። እርስ በራሳችን መገዳደል አይደለም። በቃ በቃ ይበቃናል። በቃ ሞት በቃ።
አንቺ ረፍትኝ እንዴ! ቂጧል። በስመ አብ! አንተ በላ ምን አይነት ብትሆን ነው? እንዴት ነው እንደዚህ ሰገራ መሆን? አንተ ሰው ልጅ እኮ ከእንስሳ ይገባል። አንዳንድ ቂጧ ኧረ በስመ አብ፣ እንደዚህ ነዝሮኝ አያውቅም በሕይወቴ።
ኧረ እባክሽ አትንገብገቢ፣ እኔ አልበላም። አንተን አላቅህም። እስቲ ተነስና ውጣ አድርግልኝ በእናትህ። ራስሽ ተነስተሽ አትጨምሪም? ምን አለበት? እባክሽ ዝም በይ በእናትሽ። ራሴ ያደርጋለሁ። እሺ።
አንቺ ያምሻል እንዴ? ስታስጠላ በእናትህ።
እኔ ለአንቺ ስል ከአራት ፎቅ ራሱ ብፈጠፈጥ እግዚአብሔር የቆመ መኪና ራሱ ቢገጨኝ እግዚአብሔር በጣም እኮ ነው የምወድሽ።
እንዴ ምን ሆነህ ነው? አሁን እችን እችን ያልካት ምን ለማለት ፈልገህ ነው?
አሁን ምንድነው የምንጠብቀው? እዚህ ጋር ጽጌ አትመጣም። በቃ እንግባና እኮ እንግባ ቤት አንድ አፍታ ገብተን በቃ ቤት ገባ።
ቀለበት ስላረክ
ልብስ አወለቅን፣ ጣ አለቀ፣ ወጣ።
የት ቤት ነው የምንገባው?
እኛ ቤት እዚህ።
እናንተ ቤት?
አዎ።
ኧረ እባክህ ያ ወንድምህ ይምጣና ደግሞ
መድኃኒዓለም የለም እሱ።
ለምንድን ነው የሌለው? ይመጣላ።
ይኸው እዛ እንትን እንትን እያለ እንትን ከራተተ ነው።
አይ እኔ አልፈልግም።
ጫካ ለጫካ የሆነ መጋኛ ተጠናውቶት ነው መሰለኝ። ጫካ ለጫካ እየዞረ ነው። አሁን እንግባና
ይኸውልህ በቃ ስማኝ፣ አሁን እኔ እቤት ሄድና ተጣጥቤ ምናምን ማታ ላይ ከፈለክ እነ ማናቸው ጋሽ ዳኘው ግንብ ስር
እዛ ግንብ ጋር ማሰለቸው ሁሌ ግንብ ጋር። አሁን እንግባና ቶሎ ገብቶ ቶሎ መውጣት።
እኔ አልወደውም ወንድምህን፣ በቃ እኔ አልወደውም።
እኔ ራሴ አልወደውም እኮ አልኩሽ አይደል እንዴ? ነገርኩሽ እኮ እወደዋለሁ እንዴ። ባለፈው ራሱ እንዲህ እንዲህ ብዬ እንደዚህ ድፍ
እንዳለ ደግሞ ሰው የሚተች አለ።
የትኛው?
ትዝብት በእንዳልክ ነው።
እንዴት ነበር?
እኔ ግን እሱ ልጅ እግሩ እኩል አይደለም መሰለኝ።
ሲደንስ ምን ብሎ
አዎ፣ ግን ሰው ይተቻል እሱ። በ remote እንዲሆነው አሁን እሱ እንደው ለካህን ምን ብሎ ነው ንስሐውን የሚናገረው? አንዱ ሌላ ቀን አንዱ ሌላ ቀን ነው የሚሰሙት። እንደው ቢናዘዝ ቤት አንዱ ሌላ ቀን አንዱ ሌላ ቀን አንዱ ሌላ ቀን።
ዘነበች ጌታውን ጎጃም ላለች ዘነበች ዘነበች አታውቁም። አንተም አታውቅም። አንተም አታውቅም።
አላውቅም።
አንተም አታውቅም።
እኔ አላቅም። ጎጃምም አይደለሁም አላቅም። ሌላ ቦታ ነው።
እ እንደው ታውቃለህ?
አላቅም።
አታውቅም።
አላቃትም።
እኔ አሁን ከሱ በላይ በድምፅ አምናለሁ። ሕያው እግዚአብሔርን ደግሞ እዚህ church መረጃ ብቻ አይደለም ማስረጃ አለ። አንተ አላቅም ብትል እኔ አሁን ሌላ አማራጭ አይደለም። ደግሞ ሌላ ስም የጠራው አልታገልም። ጌታ ዘነበች ካለ ዘነበች ነው።
ሰሞኑን አዲስ ሙዚቃ ተለቋል እና እኔ በጣም ይህንን ሙዚቃ ስሰማ በቃ በጣም ወደ ኋላ ነው የመለሰኝ ወደ 19 ምናምን እና እነ ጥላሁንን እነ ሙሉቀን መለሰን እነ ንዋይ ደበበን እነ መሐሙድ አህመድ እንዳልዘፈኑ ነው የገባኝ ማለት ነው። ሚኮ ማይክ እኔ እንደዚህ አልጠብቅህም። እኔ prank ብቻ ትመስለኝ ነበር። የሚገርም ድምፅ ነው ያለ። ይሄ በቃ high pitch አወጣጥህ፣ octave የምጠብቀው ነገር፣ vibrate የሚያደርገው ድምፅ እንትኑ ግን prank በኢየሱስ ስም እሱ part ገሎኛል። የምትተኛው ካጠገቤ ስሙኝ ስሙኝ ምና ያልከው part የሆነ ሰዓት ደግሞ እንደዚህ ያልከው በጣም ትችላለህ፣ አንደኛ ነህ። እኔ የምር ሙዚቃ በዚህ ልክ ተገልጾብኝ አያውቅም። አንጠለጠልክባቸው። እኔ ድሮ እነ ዳዊት ጽጌ ነበሩ እነ እንትናን ይተካሉ ብዬ አሰብኩት እነ ጥላሁንን ግን ለካ አንተ ነህ ዳዊት ጽጌ፣ አንተ ነህ ጥላ። ኧረ እኔ ማን ልበልህ ማን ልበልህ ምን ልበልህ?
አባዬ ምነው ልጄ እንደፈራሁት ትምህርት የለም አሉ አይደል?
አይደለም አባይስ።
ምን ነው ቅር ቅር አለሽ? የሆነ የረሳሽው ነገር አለ አይደል?
የታክሲ።
ምን ይሄን ሁሉ መንገድ ተመልሰሽ የመጣሽው ለታክሲ ነው?
አዎ አባዬ ስጠኝና ቶሎ ረፍዶብኛል ልሂድ።
ቱ መች አጣሁሽ? አንቺ ትምህርት ቤት ደርሰሽም ቢሆን ትመለሽ ነበር ለመቀበል አይደል?
አዎ ደርሼ ነው የመጣሁት።
ምን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ለምን ታዲያ ስትመለሽ አትወስጂም ነበር?
አምላኬ ምን እንደምጠብቀው
እንዴ አባዬ ብሩን ሳትሰጠኝ።